ኢየሱስ ያድናል። ሁላችሁ የእግዚአብሔር ቃል አውጡና አብረን እናያለን። ዘፍጥረት 12 ቁጥር 1 ጀምሮ የበረከት ዘር ነኝ የሚል መሪ ቃል ነው የሚያካፍለው። እግዚአብሔርም አብርሃምም አለው፣ ከሀገርም ከዘመዶችም ከአባትም ቤት ተለይተህ እኔ ወደሚያሳይበት ምድር ውጣ፣ ታላቅ ሕዝብም አደርገዋለሁ፣ ይባርከዋለሁ፣ ስምንም አከብረዋለሁ፣ ለበረከትም ሁን። የሚባርኩም ይባርካለሁ፣ የሚረገሙም ደግሞ ይረግመዋለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔርም እንደነገረ ሄደ፣ ሎጥም ከእርሱ ጋር ሄደ። እስኪ እግዚአብሔር ብቻ ነው የጠራ፣ ብቻ ውጣ ብሎ እስኪ። አብርሃምም እግዚአብሔር ምንድን ነው አለው? በዘርም ከጎሳም ተለይና እኔ ወደሚያሳይበት ምድር ውጣ ነው አለው። አብርሃም ግን ሲወጣ ሎጥ ይዞ ወጣ። አብርሃም እግዚአብሔር ብቻው ነው ውጣ ያለው። አብርሃም ግን ከሎጥ ጋር ነው ወጣው። ጎንዳር ሰው ጨበጥ አድርግና ምን ይዘህ ወጣል ብሎት፣ ምን ይዘህ ቆየ ብሎት፣ ምንድን ነው አንተ ያዘገየ ብሎት፣ ታውቃለህ ብሎት፣ ያ ነገር ብሎት፣ መሸኘት ትፈልጋለህ ብሎት፣ እስኪ ተሸኘ ብሎት። እና ሎጥ ይዞ ወጣ። ሎጥ ይዞ ከወጣ በኋላ አብርሃም ብቻ አልወጣም፣ ከሎጥ ጋር ነው ወጣ። እግዚአብሔር ግን አብርሃም የጠራውት ብቻ ነው። እግዚአብሔር ሲጠራችሁ ብቻ ነው። እግዚአብሔር ከሰዎች ጋር share world አድርጎ አይሰራም። እግዚአብሔር ብቻው የሚሰራ አምላክ ነው። ስትወጡ ግን እናንተ ሰዎች ይዛችሁ ከወጣችሁ እሱ የእግዚአብሔር ችግር አይደለም። ሰው ይዛችሁ ወጥታችሁ ብትዘገዩ፣ 20 ዓመትም ብትጨርሱ እሱ ችግሩ የእናንተ ነው። ይሄ ነገር መሆኑ የኔ ችግር ነው ብለህ ታውቃለህ አትልም። ወይ እግዚአብሔር ነው የምትጠይቀው ወይ ሰይጣን ነው የምትጠይቀው። ከሁለቱ አንዱ ነው የምትጠይቀው። ያዘገየን ሰይጣን ነው ትላለህ፣ ወይ ያዘገየም ራሱ እግዚአብሔር ነው ትላለህ። ግን እኔ ነኝ ራሴ ራሴ ያዘገየ ብለህ ታውቃችኋል? እዚህ ያላችሁ ሰዎች ሁሉ ለምን ወደ ኋላ ቀራ ስል ሰይጣን ነው ያደረገኝ ትላለህ፣ ወይ ደግሞ እግዚአብሔር ስለሚወደኝ ነው የያዘኝ ትላለህ እንጂ ራሴ ችግር ነው ብለህ ታውቃለህ? አታውቅም። ሎጥ ይዞ መውጣቱ የአብርሃም ችግር ነው። አብርሃም ከወጣ በኋላ መከራ እንደደረሰ ገባና ከሎጥ ጋር ለመለያየት ነው ያመቻቸው። እኔና ሎጥ አብረው ተስማምተን መቀጠላችን ምድር እኮ አልበቃም። ሁለቱ ሰዎች የሎጥ የከብት እረኞችና የአብርሃም እረኞች መካከል ላይ ጥል ነው የወረደው። የወረደ ደግሞ ጥሉ ደግሞ ቀጥሎ ከዛ ቀጥሎ ወደ አብርሃምና ወደ ሎጥ ይመጣል ማለት ነው። ከዛ አብርሃም ምንድን ነው ያለው? እስኪ በዚህ side አንተ ውሰድ፣ በዚህ side እኔ ልውሰድ አለ። እምቢ ከሆንክ ደግሞ ምረጥና ይሆነኛል የምትል ቦታ ውሰድ አለ። ከዛ አብርሃም ለሎጥ ሲነግር ሎጥ ደግሞ ሁሉ ጊዜ ለመጎዳት እቅድ ስላለ green area ወሰደና እዚህ ግራም ቀኝም ወሰደ። አብርሃም ቆም ብሎ ሳያስብ ሁሉ ቦታ ወሰደ ሎጥ። ስለዚህ አብርሃም ካለበት ቦታ ጭምር ለቆ መሄድ አለበት ነው፣ ወደ ምድረ በዳ ካለበት ቦታ ጀምሮ ነው ሎጥ የለካው። ስለዚህ አብርሃም አሁን ካለበት መኖሪያ ቤት ጭምር ነው ነቅሎ የሚቀይረው ማለት ነው። አብርሃም ችግር እኔ ጋ ነው ያለ ብሎ ከሎጥ ጋር ለመለየት ነው መንገድ ያስተካከለው። አብርሃምና ሎጥ ሲለያዩ ላለ የእግዚአብሔር ቃል የእግዚአብሔር ድምፅ ወደ አብርሃም መጣ። የ challenge ኣችሁ ምክንያት ሰይጣን ብቻ ምክንያት አታደርጉ፣ ወይ ደግሞ ሰው ምክንያት አታደርጉ። የእናንተም ችግር ሊሆን ይችላል። እናንተ ማስተካከል የምትችሉ ነገር ሰይጣንም የገባበት ጣልቃ፣ በእናንተ የሚያልቁ ነገር ወደ ሰዎች የተላለፈው ሁሉ ነገር ሰይጣን ምክንያት ማድረግ አትችሉ። አብርሃም የዘገየው የሰይጣን ምክንያት ሳይሆን የአብርሃም ችግር ነው። ሰይጣንም የለበትም፣ እግዚአብሔርም የለበትም። እግዚአብሔር ከዘር ከጎሳ ተለይና ውጣ ነው ያለ እንጂ ከሎጥ ጋር ውጣ አላለም። ስለዚህ አብርሃም ከብዙ ዓመት በኋላ ሲያስብ አብርሃም ችግሩ እሱ ጋር እንዳለ አወቀ። ስለዚህ እኔ መለየት ነው የሚሻለኛል። መለየት ሲሻል ደግሞ አብርሃም ምን አለው? ለሎጥ የምትፈልገው አገር ውሰድ፣ እኔና አንተ አብሮ መኖር አንችልም ብሎ ነው ነገረው። እናንተ ጋር ያለው ችግር ከማን ነው የመጣው? ከሰይጣን፣ ከእግዚአብሔር፣ ከማን ነው? ከአንተ እንደሆነ እኮ ማወቅ አለብን። ሁሉ ጊዜ ሰይጣን ነው እንደዚህ ያመጣኝ፣ ድግምት ነው እንደዚህ ያመጣኝ፣ ደጋሚ ነው ያመጣኝ፣ አስማት ነው ያመጣኝ፣ እኔ ትዳር እንዳይሳካ የሚያደርግ አጋንንት ነው። ራእይ እንዳይሳካ የሚያደርግ አጋንንት ነው። ልጅ እንዳይወልድ የሚያደርግ አጋንንት ነው። በረከት የሚበላ አጋንንት ነው። እኔ አጋንንት ነው። ከክልቴ ጋር አጋንንት ነው። ወደ ውጭ እንዳይሄድ አጋንንት ነው። ወደ ውስጥ እንዳይገባ አጋንንት ነው። አንተ ለሁሉ እውቅና ሰጠህ ለአጋንንት፣ ጨረስክ። ራስህም አጠፍተህ አጋንንት ትላለህ። የራሳችሁ ችግርና የአጋንንት ችግር እስኪ አስቡ። ሁሉ ነገር ለሰይጣን አትሰጡ። ሰይጣን በእናንተ ጉዳይ ላይ እድል ፋንታ የለም። እናንተ ናችሁ ለሰይጣን እድል ፋንታ ሰጣችሁ። ሰይጣን እናንተ ህይወት ላይ መፍትሄም የለም፣ ስልጣንም የለም። ስልጣን የሰጣችሁ እናንተ ናችሁ። ለሰይጣን መንገድ አታመቻቹ። የእናንተ ችግር ከሆነ የኔ ችግር ነው ብሉና ከእግዚአብሔር ጋር ተስማሙ። አሁን እኮ ሁለት ጠላት ነው አላችሁ እናንተ። አንደኛው ሰይጣን፣ ሁለተኛው ሰው ነው። የእናንተም ሁለት ጠላት ነው። እክልቴው ነው ነገር ያበላሸ ትላለህ። ከዛም በኋላ ከእክልቴ አልፎ ነው ሰይጣን ነገር ያበላሸ። ሁለት ጠላት አላችሁ ማለት ነው። ሰውዬ ላይም አይን እየፈጠጥክ ሰይጣንም እየቃወምክ ስንቱ ነው የምትችለው? ስለዚህ ሁለት አጋንንት ነው በምድር ላይ የሚንቀሳቀሰው አንተ ፊት ላይ ማለት ነው። እናንተ የሚናገረው ለሰይጣን እውቅና ከሚሰጥ ይልቅ ላይ ነገራችሁ ያበላሸው አንተ መስራት የምትችለው ነገር ከተበላሸው አንተ ነው ችግሩ። ስለዚህ እኔ ነኝ ያበላሸው፣ ብለህ ከእግዚአብሔር ጋር ተስማማና እንደገና ተመለስ። እግዚአብሔር ታምራት አያደርግም የሚለው ሰው ከአንተ ጋር ከመጣ አያደርግም አያደርግም እስከሚበራ ድረስ እኔ ጋር አትምጣ በል። እሱ እስከምታስረዳ ድረስ እኮ አንተ በምትሄደው speed ነው የምትቀነሰው። እግዚአብሔር የሞተ ሰው አያስነሳም ብለህ ለአንተ ብነገር ያስነሳል አያስነሳም? አያስነሳም። አዎ በቃ ይነሳል ስትል አብረን እናወራለን። ሁለተኛ እኔ ጋር አትምጣ በል። እሱ አእምሮ ውስጥ ያለው እኮ ከተወለደ ጀምሮ ውስጡ የተጫነ flash ነው። ያ ነገር ከእሱ ውስጥ ስትቀየር ያንተ እሱ ለጭነ እሱ ወደ አንተ መጥቶ ነው የምትስማማ። በእናንተ ህይወት ላይ ሁሉ ጊዜ ክፉና ደጉ ለይታችሁ ማወቅ ካልቻላችሁ መለወጥና ማደግ አትችሉ። ክፉና ደጉ የምትለዩ ደግሞ በመሸሽ ነው። መጥፎ ከሆነ ሽሸው ውጣ፣ ጥሩ ከሆነ ተቀበለው። አንድ ሰው ሁሉ ጊዜ እናንተ ቤት መጥቶ የሚለቅስ ከሆነ አትለቅሰው በሎች። ምንድን ነው ያስቸገረ? ስብር ሰጥተህ ሁሉ ነገር አድርገህ ከለቀሰ ኧረ አትለቀሰው በል። እምቢ ካለ ውጭ ወደና ስጨርስ ትመጣለህ ለቅሶ በል። ከበር ላይ ዳቦ አጥቶ ከሆነ ስጠው ይብላ። ችግር ካለ ችግሩ አጋራው። ከዚህም አልፎ እኔ እኮ ሞራሌ ተጎዳ ሲማ የእሱ ሞራል እያስተካከልክ ያንተ ሞራል ነው የሚጎዳ። መንፈሳዊ ነገር ለመንፈሳዊ ነገር ነው የሚገባ። የአይን የበራ ሰው አብሮ ብታወራችሁ ስለ አይን መብራት ያወራል። አይን የበራ ሰው እኮ እንዴት አይን የበራ ብሎ አንተ አይጠይቅ ያወራል፣ ትገባባላችሁ። አይን ያልበራ ሰው አንተ የበራ ሰው ራሱ ጥያቄ ነው የሚፈጥረው። አንተ የበራ ሰው ራሱ እንዴት ራሱ አይን እንደበራ ጥያቄ ነው። ይሄ ሰውየው የሚያወራ ነገር አይገባኝም። አንተ ራሱ ለራስ ትላለህ። ተው ውጣ። መንፈሳዊ ነገር የበራ ሰው ነው ስለ መንፈሳዊ ነገር የሚያውቀው። መንፈሳዊ ነገር ያልበራ ሰው ስለ መንፈሳዊ ነገር አያውቅም። መንፈሳዊ ነገራቸው ላይ የሚከብዳቸው ከሆነ ልቀቁና ሂዱ፣ ተለዩበት። አንተ ከነገርም ሁሉ ወደ ኋላ የሚያስቀራ መንፈስ ከሆነ ልቀቁና ውጣ። መለወጥ ከፈለጋችሁ የተለወጠ ሰው ጋር ዋሉ። ሌባ መሆን ከፈለጋችሁ ሌቦች ጋር ዋሉ። ወዲያ ነው ሌብነት የምትማረው። ውሸት ማውራት ከፈለግ የሚዋሽ ሰው ጋር ዋል። ቅባት ከፈለክም የተቀባ ሰው ጋር ዋል። ቅባት ከፈለጋችሁ የተቀባ ሰው ጋር ዋል። የተቀባ ሰው አብሮ ከዋላችሁ ምንም mic መስጠት አያስፈልግም። አንተ ለቅባት መቶ ራሱ ቁጭ ይላል። ሰው እኮ ያለው ነው የሚሰጠው፣ የሌለው አይሰጥም። መልካም ነገር የሚያወራ ሰው ካለ ከሱ ጋር ዋል። መልካም ነገር ከፈለክ ያለው ያካፍላል። ጨዋ መሆን ከፈለጋችሁ ጨዋ ጋር ዋል። የዋህ መሆን ከፈለጋችሁ ከየዋህ ጋር ዋል። ሰው ያለው ነው የሚሰጠው፣ የሌለ አይሰጥም። ሰጪ መሆን ከፈለጋችሁ የሚሰጠው ጋራ fellowship አድርጋችሁ ጓደኛ ሁኑ። ያለው ነው share የሚያደርገው። አንተ በዛ speed ነው የምታደገው። መንፈሳዊ ነገር መረዳት የማትፈልገው ከሆነ መረዳት የማይፈልግ ሰው ጋር ዋለው። ያንተ አይን እንዲከፈት ከፈለግ አይን ተከፈተ ጋር ዋል። አይኑ እንዳይከፈት ለዘላለም የማትፈልግ ከሆነ የማይፈልግ ሰው ጠማማ፣ ሰዳቢ፣ ሀመተኛ፣ ወረኛ ጋር ዋል። ቁጭ ያደርጋል። ከአንድ ዓመት በኋላ አንተ እንደሱ ነው የምትሆነው። በዛ ወይታቃቸው መልካም መንፈስ ለመግባት ጊዜ ይፈልጋል። ክፉ መንፈስ ግን automatically ይገባል። ቃሉ እንደዚህ ይላል እኮ፣ ወደ ሲኦል የሚወስደው መንገድ ትልቅ ነው አለ። ወደ መንግስተ ሰማይ የሚወስደው ደግሞ መንገድ ደግሞ ቀጭን ነው አለ። ምን ጠቃቸዋል? ብዙ ሰው አይገባም ማለት ነው። ስለዚህ ለእናንተ የምናገረው ነው መልካም ነገርና ስለ መገለጥ ከፈለጋችሁ መገለጥ ያለ ሰው ጋር ዋል። ስለ መንፈሳዊ ነገር መረዳት ከፈለጋችሁ መንፈሳዊ ነገር የሚረዳ ሰው ጋር ዋል። ስለ spiritual blessing መንፈሳዊ በረከት ከፈለጋችሁ መንፈሳዊ በረከት የሚፈልግ ሰው ጋር ዋል። ወዲያው ትቀየራለህ። ጎና ሰው ጨበጥ አድርግና እግዚአብሔር እንደዚህ ይላል ብሎት፣ ከክፉ ነገር ጋር ዛሬ ትለያለህ ብሎት፣ ከመልካም ነገር ጋር ትገናኛለህ ብሎት፣ መልካም ነገር ያሳድጋል ብሎት፣ ክፉ ነገር ይገላል ብሎት። የመንፈሳዊ እድገት ከፈለጋችሁ ውሎ ምረጡ። ውሎ ካልመረጣችሁ መንፈሳዊ እድገት አታገኙ። መንፈሳዊ እድገት ከመጣ የስጋ እድገት ይመጣል። የስጋ እድገት ከመንፈሳዊ እድገት ላይ ነው የሚነሳ። በስጋ ድሃ ብትሆን በመንፈስ ሀብታም ከሆንክ የስጋ ድሃ ያደረገ መንፈስ የ spiritual ኡ ሀብታም ሆነ ስትመጣ ኔትወርኩ ነው የምታገናኘው። በአካል ያለና በመንፈስ ያለው ጋር ታገናኛል። ይሄ ኤሌክትሪክ ሲሰራ መጀመሪያው አይበራም። መስመሩ ዘርግቶ ካለቀ በኋላ፣ ቆጣሪ ሁሉ ካለቀ በኋላ፣ power ኡ መብራት ይችላል ካለ በኋላ ባለሙያ off ና on ይሰራል። Off ና on የሚሰራበት ቦታ አንድ ጊዜ on ሲያደርግ ሙሉ ማብራት ይበራል። ምን ማለት ነው? እላችሁ ላላችሁ እንደዚህ የሚታያቸው የስጋ ድህነት ውስጣችሁ ላለው መንፈሳዊ ነገር ደግሞ ሀብታም ከሆነ መስመር ነው የምታገናኙ። እላዩ ላይ ቅድም ድሃ የነበረ ሰውየው የውስጡ መንፈስ ሲያገናኘው የውስጥና የውጩ ነው የሚያገናኘው ኔትወርኩ። ውስጥ ላይ እየሰራ የነበረ መንፈስ በውጭ እንዲያሳይ ማለት ነው። በጸሎት ሀብታም ነው። በመንፈስ ቅዱስ መሙላት ሀብታም ነው። በሊሳን ሀብታም ነው። አጋንንት በማስጮህ ሀብታም ነው። በጾም ጸሎት በመግባት ሀብታም ነው። ተራራ ላይ በመዞር ሀብታም ነው።
ሁሉ ጊዜ በጌታ ፊት ለመሆን ሀብታም ነው። በዚህ በዚህ rich man ናቸው። ስጋዬ ግን የሚበላ፣ የሚለበስ፣ የሚሰራ፣ የሚገነባ፣ የሚያደርግ everywhere የሉ። ይሄ ነገር መቀየር ከፈለጋችሁ የውስጡ ወደ ውጭ on ነው የምታደርጉ። ውስጣችሁ ላለ መንፈስ ከውጩ ህይወት ጋር ነው የምታገናኘው። የውጩ ህይወት ጋር ስታገናኝ ውስጡ ሀብታም ከሆናችሁ ውጩ ድሃ የሆናችሁ ሰዎች መስመሩ ስታገናኛችሁ ውስጥ የነበረ መንፈስ ወደ ውጭ ይወጣል። መኖሪያ ቤት የሌለ ሰው ሲጸለይ መኖሪያ ቤት ይኖርላል ማለት ነው። ድሮ መኪና የሌለ ሰው ሲጸለይ ሰውየው መኪና ይኖራል ማለት ነው። ድሮ ልጅ የሌለ ሰው ሲጸለይ ልጅ ይኖራል። ድሮ ህመምተኛ የነበረ ሰው ሲጸለይ ነፃ ይወጣል። ምን ያደርገዋል? ውስጡና ውጩ አገናኘ ማለት ነው። ጫማ ማድረግ የማይችል ሰው "I believe in miracle of God" ካለ በኋላ፣ እኔ በእግዚአብሔር ታምራት አምናለሁ ካለ ምንድን ነው የሚያደርገው? ጫማ የሌለ ሰው "In the name of Jesus ጫማ ፋብሪካውን ከፍታለሁ" ይላል። ስለዚህ ምን ያደርገ ነው? የውስጡ ገመድ ወደ ውጭ ያወጣ ነው ማለት ነው። ማያራሲታ ባካይ ምን ያደርገ ነው? የውስጡ ገመድ ማሩ ዛሬ ኃይል በላችሁ ላይ ይወርዳል። እና ጫማ የሌለ ሰውየው ጫማ ሰው ነው የሚገዛለት ለሱ። ሰው ነው ጫማ የሚገዛለት፣ ሰው ነው ሱፍ የሚገዛለት። ሱፍ የሌለ ሰውየው አንድ ቀን ሰው ሱፍ ቢገዛ ያ ሱፍ 5 ዓመት 4 ዓመት ይለው ላይ ቢፈጅ እንኳ ያ ሱፍ ሁሉ ጊዜ church ለብሶ ይመጣል። ያ ሱፍ ሁሉ ጊዜ ለብሶ ፕሮግራም ይገኛል። ሰርግ ጊዜም ያ ሱፍ ነው። ሌላ ሱፍ የለም። ምንድን ነው የሚያደርገው? ውስጡ ላይ ሀብታም ነው፣ ውጭ ግን ደሃ ነው። ምንድን ነው የሚያደርገው? In the mighty name of Jesus ከዚህም በኋላ የምን ፋብሪካ ከፍታለሁ? የሱፍ ፋብሪካ እከፍታለሁ። በዛ ወይ ሱፍ እገዛለሁ አይደለም፣ ፋብሪካ። ስለዚህ ውስጡ ያለው ኃይል ወደ ውጭ connect ያደርጋል። እና ሰውየው ፋብሪካው ሲከፍት፣ የጫማ ፋብሪካው ሲከፍት፣ ከዛ መኪና የሌለ ሰው ሌሎቹ ጌታ ሆይ ደክስ አምጣልኝ፣ ቪስት አምጣልኝ፣ ምን አምጣልኝ ብሎ ይጸላል። ሰውየው ውስጥ ግን ያለው የመኪና ፋብሪካ አለው፣ ውስጡ ላይ መንፈሱ አለው። በአካል ግን አንድ መኪና የለም። በአካል ድሃ ነው፣ በመንፈስ ሀብታም ነው። እስኪ አሜን። በመንፈስ ሲጸለይ አንበሳ አፍ ክፈት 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 ይላል መንፈሱ ማለት ነው። ተራራ ሲወጣ አንበሳ ነው የሚታየው፣ ሰው አይደለም። አንበሳ ራሱ ቢከፍት ሰውየው አቅም አለው፣ መንፈሱ ያያል። ከላይ ግን ድሃ ነው፣ በመንፈስ ግን ሀብታም ነው። ምንድን ነው የሚያደርገው? ውስጡ ላይ የነበረ ፋብሪካው ወደ ውጭ ሆነ ያደርጋል። እስኪ አሜን ብሉት። ከዛ ምንድን ነው የሚሆነው? ውስጥና ውጩ ሲገናኝ ሰውየው አንድ መኪና የሌለ ሰውየው የመኪና ፋብሪካ ወይ ደግሞ መኪና ፋብሪካ ነው open የሚያደርገው። ኢትዮጵያ አባይ ግድብ አሁን የተሰራ ነው። አባይ ግድብ ብሎኬት ተደርድሮ ኃይሉ ካልመነጨ ኪሳራ ነው። 6 ዓመት 7 ዓመት ብሎኬቱ የደረደሩ ነው። ለምን? ኢትዮጵያ ነገ ከኤሌክትሪክ ችግር ነፃ ትወጣለች ተብሎ ተስፋ አድርጎ ማለት ነው። ሰርቶ ጨርሶ ኃይሉ ግን ካልመነጨ፣ በተስፋ የምንጠብቀው በአካል ካልመጣ ክሳራ ነው። እስኪ ክሳራ ነው ብሉት። ይኸው በተስፋ ያለው በአካል on ያደርጋሉ። አሁን ሁለተኛ ስደርስ ደግሞ የ power ኡ ካፒታል ከፍ አድርጎ በልክ በነበረ ልኩ on ያደርጋሉ። ሲሰረጭ ካወቀ ደግሞ አሁንም ደግሞ ከፍ ስሉ on ያደርጋሉ። ለእናንተም እንደዚህ ሆነ ዛሬ on ይሆናል። ሻባራሳታ ባካይ እላችሁ ላይ በኢየሱስም በረከት ተለቀቀ። የእግዚአብሔር ታምራቶች ተለቀቀ። እስኪ አንድ ተለቀቀ በሉት። ተለቀቀ። ለምን ብላችሁ ከጠየቃችሁ አሁን አባይ ግድብ ጋር ብትሄዳችሁ ከሌላ ቦታ የመጣ ኤሌክትሪክ የለም። አባይ ግድብ ራሱ ያመነጫ ኤሌክትሪክ ነው አካባቢ ላይ የሚበራ። ድሮ በተስፋ ነው የሞሉት። ሲበራ ግን አካል ለበሰና ከዛ አሁንም አሁንም አሉ። እግዚአብሔር እንደዚህ ይላል፣ በተስፋ ያያችሁ ነገር አካል ለበሰ። በኢየሱስ ስም አካል ለበሰ። በተስፋ ያያችሁ ነገር አካል ለበሰ። በተስፋ ያያችሁ ነገር አካል ለበሰ። በተስፋ የጠበቃችሁ ነገር አካል ለበሰ። በተስፋ የጠበቃችሁ ነገር አካል ለበሰ። እስኪ አካል ለበሰኝ በሉት። ማያራሲታ ባካይ በመንፈስ አያለሁ አካል ስለብስ። ይሆናል ብላችሁ የጠበቃችሁ ነገር እግዚአብሔር አድርጎ ነው የሚያሳየው። በተስፋ የጀመራችሁ ጉዞ እግዚአብሔር በአካል ያስለብሳል። በተስፋ የጠየቃችሁ ነገር እግዚአብሔር አካል ያስለብሳል። እስከ አንድ ጊዜ አካልም ለበሰ ብሉት። ውስጣችሁ ላይ የሚመነጨው ኃይል ወደ ውጭ መመነጭ ካልቻለ መስመሩ መቀየር አለባችሁና ዛሬ ኃይላችሁ check አድርጉት።
ማራሴታ ባካያ ኃይሉ ዛሬ check ማድረግ ትጀምራላችሁ። እስኪ ውስጥ ያለ ኃይል check ያደርጋል ብሎ check ነው የሚያደርገው። የሳለ ውስጣችሁ ላለው ኃይል፣ የጸሎት ኃይል፣ የእምነት ኃይል፣ የቅባት ኃይል፣ እግዚአብሔር የመፈለግ ኃይል ዛሬ የውስጡ ወደ ውጭ እንዲወጣ፣ የውስጡ ወደ ውጭ እንዲወጣ፣ የውስጡ ወደ ውጭ እንዲወጣ። እግዚአብሔር ምድር ሰማይ አንዴ ይሁን ነው ያለው። ይሄ ምድርና ሰማይ የዘረጋ መልአክ አይደለም። መልአክ አገልጋይ ነው ወይ ደግሞ ሰራተኛ ነው። ስጋ ለባሽ ምድር ላይ እግዚአብሔር የፈጠረ ፍጥረት ሁሉ እንዲጠበቅ ነው የተመደቡ ጠባቆች ናቸው እንጂ ይሁን ብለው ማድረግ አይችሉም። ይሁን ብለው ማድረግ የምትችለው ከመላክ ይልቅ ስልጣን ያለው አንተ ነው። መላእክቶች ማለት የእግዚአብሔር ወታደሮች ማለት እግራቸው በድንጋይ እንዳይሰናከል መላእክቶች አዘ ማለት እንዳይሰናከል ይዘኛል ማለት ነው እንጂ መልአክ መፍጠር መንቀልም አይችልም። አንተ ግን ተከልኩ ነቀልኩ ትችላለህ። ለምን? የልጅነት ስልጣን። ፍርድ ቤት አሁን ተከሳችሁ እግዚአብሔር ሆይ ወደ ፍርድ ቤቱ መላእክቶች ይለፉ ካላችሁ እናንተ ስትሄዱ ጉዳዩ አልቋል። ዳኛ ወይ ታንቋል፣ ወይ ወርቋል፣ ወይ ራስ ምታት ይዟል፣ ወይ የሆነ ነገር አድርጓል፣ ወይ ቁጭ ብለው መናገር አይችልም። ዳኛ ተዘግቷል አፉ። አንተ ጨርሰ እስከምትሄድ ድረስ ዳኛው automatically ይታመማል። ያሰመመ ማለት ነው መልአክ ጭንቅላቱ ይዞ ነው። በቃ ስለዚህ መልአክ መዘርጋትም መቁረጥም አይችልም ካላዘዝክ። የሚታዘው ማነው ደግሞ? አንተ ነው። አሜን። እስኪ አንድ ጊዜ አዛለሁ ብሎ። መልአክ ደግሞ ማዘዝ የምትችለው የተቀበልክ ስልጣኑ ስታውቅ ነው። አንተ ላለው ስልጣን ማወቅ ካልቻልክ መልአክ ማዘዝ አትችልም። አሁን ስለ መንፈሳዊ ዓለም ልምምድ ውስጥ እንዳትገቡ ወይ ደግሞ የመንፈሳዊ ዓለም ሕጉ ነግራቸዋል። ወደዛ መንፈሳዊ ነገር እንዳይበራቸው የሚያከለክላቸው የመጀመሪያው ሽንፈት ነው ብልጻፍ። ሽንፈት ማለት ይሄም አልችልም፣ ይሄም አልችልም፣ ይሄም አልችልም፣ ይሄም አልችልም የምትላችሁ ነገር አድጎ አድጎ ሲደመር ምን ይባላል? ሽንፈት ይባላል። ያ ሰው ምላስ ላይ ይችላሉ የሚል የለም፣ አይችልም የሚል ምን ምላስ ላይ አለው። አይችልም እያልክ ደግሞ መንፈሳዊ ነገር ውስጥ መግባት አትችልም። ሁለተኛው ነገር ሐሜት። አታወራ፣ አትስማ፣ ሰውም አታማ፣ ራስም አትስማ። ስለ እሱ መልካም ነገር አንተ ከምታወራ ይልቅ ላይ እግዚአብሔር በእሱ ላይ ሆኖ ለአንተ ያወራ ይበልጣል። ሐሜት አትስሙ፣ አታወሩ። ሶስተኛ የምትውሉ ሰዎች ለዩ። ስለ ቃል እውቀት ብቻ የሚያወራ ሰው ካለ ያ ሰውየው መጨረሻ ላይ የቃሉ እውቀት ከቶቢ ጽሁፉ ግን ተግባር ማድረግ አትችልም። እውቀት አለ። አንተ ዮሐንስ ወንጌል ሲሉ አንተ መጽሐፍ ሳይከፈት ታውቃለህ። ቁጭ ብለህ ኤፌሶን ሲሉ መጽሐፍ ሳይከፍት ማለት ታውቃለህ። አንተ እኮ ከዘፍጥረት እስከ ራእይ አውራ ብትል በአፍ ታወራለህ፣ ግን ህይወት የለበትም። ህይወት ማለት መስመሩ ውስጡ ላይ ያለው መስመር ወደ ውጭ አልወጣም። ወደ ውስጥ ደግሞ ያለው መስመር ወደ ውጭ የሚያስወጣ Holy Spirit የሚባል ነገር አለ። ብትችል አገልገል፣ ጊዜ ካለ ተራራ ውጣና ጸለይ። ሁለት ጓደኛ ያዝ። አንዱ ጓደኛ መንፈሳዊ ነገር የሚያሳድግ፣ ሁለተኛ ጓደኛ ስለ ምድር ሕግም ደግሞ share አድርጎ የሚያስረዳ። ከዚህ ሁሉ ጓደኛ ግን ትክክለኛ ጓደኛ ግን መንፈሳዊ ነገር የሚያሳድግ ነው። እነሱ ግን ሁለቱ መንፈሳዊ መሆን አለባቸው። ስትገናኝ ስለ እግዚአብሔር ኃይል ብቻ አውሩ። ከእግዚአብሔር ኃይል ውጭ አንቺ ላይ የሚወራ ወይ አንተ ላይ የሚወራ ነገር ካለ ተለይ። በጣም ረጅም መካሪ የምታደርጋችሁ ሰው አታደርጉ፣ እግዚአብሔር አድርጉት። ማንም አገልጋይ ረጅም መክሮ ወደ አንተ መንገድ ወደ መንገድ አንተ ያስገባ ራሱ እግዚአብሔር አንተ ካልመከረ ውጭ። መንፈሳዊ አይኑ የተከፈተ ሰው ላይ ቁጭ በልና ስማ። ከሱ የሰማ ነገር ውጣና ተገበር። ይሄ ማለት ካልቻልክ ወደ መንፈሳዊ ላይ መግባት አትችልም። የእግዚአብሔር ታምራት መለማመድ ከፈለጋችሁ ደግሞ እግዚአብሔር ታምራት እላዩ ላይ የሚለማመዳቸው ሰው ጋር ቆዩ፣ ወይ ደግሞ የታምራት እሳት የነካ ሰው ጋር ቆዩ። እሱ የነካ እሳት አንተም ይነካል። እኔ I believe miracle of God, I believe miracle of God, I believe miracle of God ብሎ every day ሲያወራ ቁጭ ብለህ አንተ I believe miracle of God ብሎ ማለት እንኳ ባትወድም እለት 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 አእምሮና መንፈስም ይቆጣጠራል። እግዚአብሔር ታምራት አምነዋለሁ። ይሄ ከአፍ መውጣት ሲጀመር በአንተ ህይወት ላይ ማገለጥ ይጀምራል። መጀመሪያ እኮ በ miracle መኖር ያልቻልክ መናገር ስለማትችል ነው። ካልተናገርክ እኮ አትኖርም። በመሞትም በመኖርም ተናግሬ ነው። እሞታለሁ ካልክ መኪናው ለፍ ያደርጋል። እኖራለሁ ካልክ ትኖራለህ።
መናገር ስላልቻልክ ነው መኖር ያልቻልክ። I believe in miracle of God ማለት ስላልቻልክ ነው። I believe miracle of God፣ እኔ በእግዚአብሔር ታምራት አምነዋለሁ ስላላልክ ነው። ይኸው ስማ፣ ስትናገር ነው አካል የሚለብሰው። አንድ ሰው ታሞ ሐኪም ቤት ሄደ ሰው መዳን የሚችለው ዶክተር ስላከመ አይደለም። ይሞታል ካለ እያከመ ይሞታል። I am healed, I am healed, I am healed ካለ ዶክተር እንኳ ማከም የማይችልበት ደረጃ እንኳ ቢደርስ እግዚአብሔር ያመቻቻል። ማያራ ሴታ ባካይ፣ እስኪ እግዚአብሔር ያመቻቻል ብሎት ምን ስለሚል I am healed, I am healed, I am healed, I am healed። በቃ እኔ እድናለሁ አለ። በቃ እኔ ድኛለሁ ይላል። መርፌ ሳይመጣም ድኛለሁ፣ ድናለሁ እኮ ባትወጋም ድናለሁ አለ። ስትወጋ እግዚአብሔር ከአፉ እምነት ቃል ጋር ስራ ይሰራል። እና ታምራትም ተለማምዶ የሚያውቅ ሰው ጋር መሆን። ሁለተኛ step፣ I believe miracle of God ካላችሁ በኋላ መቼ? Now ትላለህ። አንተ የአንድ ዓመት አይደለም እምነት፣ የሚመጣ ዓመት ብለህ አይደለም የሚዘራ፣ now። እግዚአብሔርም አዲስ ነገር ያደርጋል። እሱ አሁን እስኪ ይበቅላል ብሎ ቃሉ ምንድን ነው የሚለው? እግዚአብሔርም አዲስ ነገርም እሱ ራሱ አሁን። አይ እግዚአብሔር ነገ አይልም እኮ፣ now ነው። I believe in miracle of God ካልካችሁ በኋላ መቼ ካላችሁ now። ሶስተኛ step ደግሞ ከታምራት ውጭ መስማት አትወድም። ሰው ሌላ ነገር ቢያወራ አንተ ያስጠላል፣ አይገባም አንተ ውስጥ። ይኸው ስማ፣ ብርድ በሽታ ይዞኛል ብለህ ሐኪም ቤት ከሄድክ በኋላ የኮቪድ-19 መርፌ ቢወጋ ልትሞት ትችላለህ። አንተ ሄድክ ለብርዱ ነው። ምን ማለት ነው? አንተ ከእግዚአብሔር ታምራት ውጭ ሌላ ነገር አታምንም። ማጣት አታምንም፣ ድህነት አታምንም፣ በሽታ አታምንም፣ ችግር አታምንም፣ ጉስቁልና አታምንም፣ ዕዳ አታምንም፣ ስቃይ አታምንም። አታምን፣ በቃ አትቀበልም። የጠየቃችሁ ጥያቄ እኮ ነው እግዚአብሔር ተግባር የሚያደርገው። ምግብ አሁን ቢጠየቃችሁ ድንጋይ ከሰማይ አይዘንብም፣ ምግቡ ነው የሚዘንበው። እግዚአብሔር እኮ ተግባር የሚያደርግ የሚችል አምላክ ነው። ዛሬ ታምራት በእናንተ ላይ ሆነ። ታምራት መለማመድ እናንተ ላይ ሆነ። የታምራት መንፈስ እላችሁ ላይ ወደቀ። Receive it in the mighty name of Jesus. Receive it.